ጋሽዬ ሩታን በገዛ ስራሽ ነው። እኔ ስንት ለምንሽ ነበረ። አብርሃም እንደዚህ አያደርግም ነበረ። ምክንያቱም የራስሽ ጥፋት ነው፣ ሁሉንም ነገር ያጠፋሸው አንቺ ነሽ ብለው ዛሬ እንግዲህ መልስ ሰጥተዋል። አዲስ አበባ መጥተዋል። እንግዲህ እስከ መጨረሻው ድረስ ተከታተሉ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሁሉንም ነገር እነግራችኋለሁ ዛሬ የተፈጠረው ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ሁላችሁም ቤቱን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬም በአብርሽና በሩታ እንዲሁም ደግሞ በአብርሽ ፍቅረኛ መጥቻለሁ ማለት ነው። እንግዲህ ዛሬ የተፈጠረው ነገር ጋሽዬ አዲስ አበባ መጥቶ ነበር ማለት ነው። ዛሬ እንግዲህ ከውስጥ ሰምቼ ነው ይሄን ነገር። ስለዚህ ሩታ ደግሞ ትናንትና አይታችሁ ከሆነ አመት በዓልን ለማሳለፍ ወደ አብርሽ ጋር ትከድ ያልጠበቀችው ነገር ነበር ያገኘችው። እንዲሁም ፍቅረኛ ናት ብሎ የያዛት ልጅ እንዲሁም እኔ ጓደኛ ነኝ እንጂ ፍቅረኛ አይደለሁም ብላለች ማለት ነው። ልጅቱ ግን ፍቅረኛው እንደሆነች ነው አሁን ላይ እየተነገረ ብዙ ሰው እያወራ ያለው እና እንደምትወደውም እንደምታፈቅረውም ብዙ ጊዜ ተናግራለች። ልጅቱ ትወደዋለች፣ ታፈቅረዋለች። ፈልገው ነው እንጂ ባትፈልገው አብረው ለምን መሆን አስፈለገ እያላችሁ ነው ሁላችሁም። እንግዲህ ያ ነገር እውነት እየሆነ እየመጣ ነው። ሩታም ደግሞ እንደገና ነዲማ ነበረ። ነዲማ መመለስ ፈልጋለች። እሱ ከእድሙም እኔ እኮ አላባረርኩሽም፣ እኔ ከቤት ውጪ አላልኩሽም፣ ከቤትሽ የወጣሽው ራስሽ ነሽ። ስለዚህ ቅናት ነው እንጂ ሌላ ነገር እኮ ምንም ነገር የለም ብሏታል አብርሽ። እንግዲህ ጋሽዬ ደግሞ በድጋሜ ሰላም አወርዱ ብሎ መጥቶ ነበር። ስለዚህ እሱ ከሌላ ሴት ጋር ጀምሯል ህይወቱን። ካሁን በኋላ ህይወቴን መጀመር አለብኝ፣ መጥታችሁ አትጨቅጭቁኝ ወይም አትናገሩኝ ብላለች ማለት ነው ሩታ። ይህን ነገር እኮ ያደረግሽው አንቺ ነሽ፣ አብርሃም ምንም ነገር አላደረግም ነበረ። ብዙ ነገር እኔ አብርሃም ላይ ጥፋት አድርጌበት ነበረ። ጥፋቱንም እንግዲህ ተመልሶ እሺ ብሎ እኔን ሰምቶ የኔን ቃል አክብሮ ተመልሶ አንቺ ጋር መጥቶ እንደዛ ለምኖች ነበረ። ግን አንቺ ስላልፈለግሽ ነው። እዚህ ጋር ደግሞ አንቺ ነብሰ ጡር ነሽ፣ አሁን ላይ ያስፈልግሻል እሱ እና ያን ነገር ሁላ ነግሬሽ ነበረ፣ ግን አንቺ ያን ነገር ልሰሚ አልቻልሽም። ያ ነገር ነው፣ ምንም ማድረግ አይቻልም። እንግዲህ ህይወታችሁን የምትመሩት እናንተ ናችሁ እንጂ እኛ አይደለንም ብሎ መልስ ሰጥተዋታል ማለት ነው። እንግዲህ ሩታ ደግሞ ከአሁን በኋላ እኔ ምንም ነገር አልፈልግም፣ እኔ ይሆናል ብዬ ነበረ፣ ሁሉም ነገር እየሆነ ታይሆን የብስ እኔን እንደውም ታይምሮ አይምሮ ጭንቀት እያስያዛችሁኝ ነው እንጂ ያላችሁት እውነት እኔን እየጠቀማችሁኝ አይደለም። የእሱም ጓደኛ የሆናችሁ የእኔም ጓደኛ የሆናችሁ በእኔ እጅ እየበላችሁ እኔን እየከዳችሁ ነው ያላችሁት በማለት እንግዲህ ተናግራለች ማለት ነው። ትናንትና እና ቤላንም ተናግራቸው ነበረ። እንደዚህ እያደረጋችሁ እዚ ጋር join የምታደርጉ ከሌላ ሰው ጋር ስለሆነ እኔ ግን አመት ባለን እንኳን አደረሳችሁ ብዬ በሰላም ልውል ነበር የመጣሁት። ግን የጠበቅኩን ነገር እንዳልጠበቅኩን ነገር ነው ያገኘሁት። ስለዚህ ወደ ቤቴ መሄድ ነው የምፈልገው። ካሁን በኋላ ምንም ነገር እንዳትናገሩኝ ወይም እንዳነኩኝ ብሏል ብላለች ማለት ነው። አብርሽም ምንድን ነው የምትበጠብጭው? ግቢና ነይ ቶሎ ከኛ ጋር ቤትሽ አይደለም ወይ? ከኛ ጋር አመት ባለን አውሊ። እንዲሁም እሷ ቤተሰቦቿ ስለሌሉ ሰው ስለሌላት መጥታ እኛ ጋር መዋልን ፈልጋ ነው እንጂ እውነት አብርሃምን ወይም ሌላ ነገር ፈልጋ አይደለም የመጣችው። ስለዚህ አብራ ከነሱ ጋር አመት ባለን ለማሳለፍ ነው የመጣችው እንጂ ሌላ ነገር ፈልጋ አይደለም ብለዋል ማለት ነው። እንግዲህ እሱ ደግሞ ያን ነገር ትሰማ ልጅቱ እንግዲህ ሩታን ተናግራ አይ ደብሮች ነው እኔ ስላለሁ ብላ ገፍትራ እንግዲህ ወጥታለች ማለት ነው። እሷም ገፍትራ የወጣችው ወደታይ ነበር የሄደችው ማለት ነው፣ ከፎቅ ወደታይ። እንዲሁም አብርሽ ደግሞ የከደች ብሎ በዛ ሰዓት ተከትሏት እንደሄደ እንግዲህ ብዙዎቻችሁ ብዙ አስተያየት እየሰጣችሁ ነበር። እንዴት ሚስቱን ጥሎ ሌላዋ ጋር እንደ ገፍትሯት ያልፍና ይሄዳል እያላችሁ ብዙዎቻችሁም እየሰደባችሁ ብዙዎቻችሁም እየተቻችሁ ነበረ። እኔ በነገራችን ላይ ሁለቱንም ባንድ ነው እንትን እምላቸው፣ ሩታም ሆነ አብርሽም ሆነ ሁለቱንም ባንድ ነው እንትን እምላቸው። ግን ጥፋቱ አሁን ላይ እየታየኝ ያለው በአብርሃም ታይሆን በሩታ ነው። ሩታ ምክንያቱም ካሁን በፊትም ተናግሬዋለሁ፣ ከአንድም ሁለት ሶስት ጊዜ ለምኗታል፣ አስለምኗታል፣ በጣም አድርጎ አስለምኗታል። ግን እሷ አልፈልግህም ነበር እያለች እንደውም እየመታችው ምናምን እንደዛ በቃ ብዙ ነገር እያደረገላት ብዙ ነገሮችን እያስተካከለላት ያን ነገር ግን አልፈለገችውም፣ አልፈቀደችውም ነበረ። አባቱንም አምጥቶ እንደዛ አድርጎ ለምኗን ነበረ። በሰዓቱ እሷ አልፈለገችም። እንደውም ሌላ ወንድ ነበር ይዛ የመጣችው። በዛ ሰዓት አብርሃም ደግሞ ለብቻው ነበረ። ያን ነገር ደግሞ እሺ ብሎ ተቀብሎ እሷ ጋር ሁሉንም ነገር እያደረገላት አሁን ላይ እኔ ያስፈልግሻለሁ የትም ቦታ መሄዳችም እያላ በነበረ ሰዓት ወንድሞቿ ጋር ሄዳ ወንድሞቿን እስከ ማስደብደብ ድረስ አድርሳበታለች ማለት ነው። ምክንያቱም እውነቱን እንፍረት ተተባለ ማለት ነው። እንግዲህ ወንድ ልጅ ለምኖ ለምኖ መጨረሻ ላይ ተቆረጠ፣ ምንም አይመስለውም። ምንም ቢወራ ምንም ቢባል ምንም ነገር አይመስለውም። ምክንያቱም ቆርጧል ማለት ነው። እና ስለዚህ ይህን ነገር ሁላችሁም ማወቅ ያለባችሁ ነገር ቢኖር ይሄ ነው። ወንድ ልጅ ተቆረጠ ምንም አይመለስም። እውነት ለመናገር ማለት ነው። ምንም ብታደርግለት ልመልሿችም። ምክንያቱም ጥፋቱ መጀመሪያ የራሳችሁ። ሴቶች ደግሞ በጣም ብዙ ብልሃቶች አሉን፣ ብዙ ነገሮች አሉን፣ ብዙ የምናስብ ሰዎች ነን እኛ ሴቶች ብዙ ነገር እናስባለን፣ ብዙ ነገር ማድረግ እንችላለን ማለት ነው። ስለዚህ ሩታ ግን ብዙ ነገር ማድረግ እየቻለች ያን ነገር ያለ ማድረግ መሰለኝ እንግዲህ አሁን ላይ ይሄ ነገር የተፈጠረው ማለት ነው። ልጅቱ ደግሞ በጣም ከሚገርማችሁ በላይ በጣም ነው የምትወደው። ትናንትናም እንግዲህ በተለያየ በቱክቱክም እንዲሁም በኢንስታግራማቸው ምናምን እየጨፈሩ መኪና እየነዳሱ አብራ ተጎን ሆና ነበረ ማለት ነው። እንግዲህ ያ ነገር ያናድዳል። እውነት ለመናገር እውነት ትክክል ነው ብለሽም የምታምኒበት ይሆናል ማለት ነው። እና አሁን ላይ ግን ሴት ናት እንግዲህ ሴት እናት ናት የወለደችህ አንተም ብኮን አሁን ላይ ያለችው ሩታ ነፍሰ ጡር ናት። አሁን ላይ ተጎኗ ልኮን ልትንከባከባት ይገባል። ምክንያቱም የያዘችው ልጅ ያንተ ነው እና እልካችሁን ተታታችሁ አሁን ላይ ሰላምን ብትፈጥሩ ጥሩ ነው ብዬ ነው የማስበው እኔ በራሴ ማለት ነው። ሁሉም ሰው እንደሚመኝላችሁ ሁላ እመኝላችኋለን። እንግዲህ ጋሽዬም ደግሞ እንግዲህ አስታርቀው እንደሚሄዱ ተስፋ አለን። ምክንያቱም በዚህ ሊያበቃ አይችልም ብዬ አስባለሁኝ። ምክንያቱም ልጆቻቸው ናቸው። ያንንም ያችንም ተቆጥተው ሁሉንም አስታርቀው መሄድ ነው እንጂ ያለባቸው አላቅም ምናምን የሚባለው ነገር አይሰራም፣ ለማንም ቢሆን አይበጅም ማለት ነው። እና ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። ሀገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን፣ ፍቅርን፣ መተሳሰብን ያምጣልን። እወዳችኋለሁ። ቪዲዮ ተተመቻችሁ like፣ share፣ subscribe በማድረግ ቤተሰብ።